የተከናወነ የተሃድሶ ስራ በሚል ሀሳብ ትናንት ማታ የጀመርነውን ዛሬ ጠዋት የተመለከትነውን አሁንም እንቀጥላለን። የቀረን ሀሳብ ስላለ የተሃድሶውን አጠቃላይ ዓላማዎች እና የታደሱትን ነገሮች ለማየት ሞክረናል። ኋላ ላይ ደግሞ የተሃድሶውን አጀማመር ምን ይመስል እንደነበረ በተለይም በነህምያ ሕይወት ዙሪያ የሆነውን ነገር አይተናል። እግዚአብሔር አንድን አዲስን ነገር ለመስራት ሲነሳ በእንዴት አይነት መንገድ እና ሁኔታ ውስጥ አልፎ እንደሚመጣ ይህንን አይተናል እና ለራሳችንም ለማስተዋል እንድንችል እግዚአብሔር ምንድን ነው እያደረገ ያለው ማለት እንድንችል አንዳች ነገር ማድረግ ሲጀምር ምንድን ነው እግዚአብሔር እያደረገ ያለው፣ በዚህ ውስጥ የኔ ድርሻ ምንድን ነው፣ በዚህ ፕሮግራም ውስጥ እግዚአብሔር እኔን የት ቦታ ነው የሚፈልገኝ እያል እንድንጠባበቅ ያስተምረናል። መቼም የሁላችንም ድርሻ አንድ አይነት አይሆንም። ብዙ ጊዜ የምንቸጋገረው በአንድ ድርሻ ላይ ስንሻማ ነው። በአንዲት ጠባብ ድርሻ ውስጥ ገብተን ሽሚያ እንፈጥርና ከዛ በቃ ነገሩ ብልሽትት ይላል። ድርሻችን ልዩ ልዩ ነው። በእግዚአብሔር አንድ ፕሮግራም፣ ሰፊ ፕሮግራም ውስጥ እያንዳንዳችን ድርሻ ልዩ ልዩ ነው እና ያንን ድርሻችንን ለመለየት ደግሞ መጸለይ ያስፈልጋል። እኔን በተለይ ምን እንዳደርግ ትፈልጋለህ? በዚህ ሰፊ በሆነው ስራ ውስጥ እኔ ምን ላድርግ? ከእኔ ምን ትጠብቃለህ? ማለትም ያስፈልገናል። የነህምያ ድርሻ ግልጽ ነው፣ ማስተባበር ነው። ማስተባበር ነው። ሁሉ ደግሞ አስተባባሪ አይሆንም። ሁሉ መሪ ይሆናል። ሁሉ መሪ ይሆናሉ ብሎ ቢወጣ ማን ሊመራ ነው? ወንበር ነው የሚመራው። እና ግልጽ ነው። የነህምያ እዚህ ላይ ግልጽ ሆኖ ወጥቷል። ድርሻው መምራት ነው፣ ማስተባበር ነው። እየሰራ ማሰራት ልበል እና ይሄ ነው። እዚህ ውስጥ የሌሎቹም እንደዚሁ ቀስ በቀስ መጥቷል። እያንዳንዱ ሰው ድርሻ ነበረው። እግዚአብሔር ባስቀመጠው ስፍራ ሆኖ በአንጻሩ ያለውን ነገር በአጠገቡ ያለውን ነገር እንዲሰራ እና ያ ትንሽ ትንሽ የሚመስለው ስራ ደግሞ ካደገ በኋላ ይገጣጠምና ትልቅ አጥር ይሆናል ማለት ነው። እና እግዚአብሔር ሊሰራ ሲነሳ እንዴት እንደሚነሳ፣ ሊመጣ ሲጀምር በየት በኩል እንዴት አድርጎ እንደሚመጣ ልብ ማለት፣ ምን እንዳሰበ ማወቅ፣ በዚያ ሀሳቡ ውስጥ እንደ ግለሰብ የኛ ድርሻ የት ጋር እንደሆነ መለየት። ያለ ድርሻው የሚገባ ችግር ይፈጥራል። በድርሻው የሚሰማራ ደግሞ ችግር ይፈታል። ነህምያ እኮ ችግር ፈቷል። ነህምያ ችግር ፈቷል። ድርሻው ብዬ ስል ጥሪ ማለት ነው። እና ያለ ጥሪ እየገባ የሚያተርፈው ነገር ቢኖር መረበሽ ብቻ ነው። ለራሱም ተረብሾ ሌላውንም ረብሾ ከዛ የሚሆነውን ያጣል መጨረሻ ላይ። እና ጥሪ ያለው ሰው ደግሞ በቃ ረብሻ ባለበት ሰላም ይሰጣል። እንዲያው እስከዛ ድረስ ነው የሚሄደው ነገሩ እንጂ አይረብሽም። ደግሞም ለመረበሽም አይነሳም አይደለ እንዴ? ጥሪ ያለው ለመረበሽ ለመስራት ይነሳል እንጂ ለመረበሽ አይነሳም። ሊረብሽ ነው እንደ ኢየሩሳሌም ተነስቶ የመጣው ሰውየው ከተቀመጠበት ተነስቶ ነው እንዴ? የተረበሹትን ሊያረጋጋ ነው እንጂ አይደለም። እና ይሄ በእግዚአብሔር ትልቅ ስራ፣ በእግዚአብሔር ትልቅ እቅድ ውስጥ የራስን ድርሻ ለይቶ ማወቅን የመሰለ ነገር የለም ማለት ይቻላል። የራስን ድርሻ፣ የኔ አሰላለፍ የቱ ጋ ነው በትክክል አንተ ያየው ብሎ መለየት እና ይሄ ሁሉ ከተጠናቀቀ በኋላ እያንዳንዱ ቦታ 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 ቦታውን ይይዝና ከዛ ስራው ይቀጥላል ማለት ነው። ስራው ሲሰራ ፈተና አይኖርም ማለት አይደለም። የፈተናው አይነት ብዙ ነው። ሲጠቃለል በሁለት መልክ ነው የሚታየው ተባብለናል። ከውጭ የሚመጣ ግፊያ አለ። ከውስጥ የሚነሳ የሚያውክ ነገር ይኖራል። እነዚህ ሁሉ ከውጭም ከውስጥም ቢተባበሩ ችግሮቹ ስራው እንደው አይቋረጥም፣ ይቀጥላል። ስራው ይቀጥላል። ቀጥሏላ። ለምንድን ነው የሚቀጥለው? እግዚአብሔር የጀመረው ስለሆነ ነው የሚቀጥለው። መጀመሪያውኑ ሲነሱ የሰማይ አምላክ ያከናውንልናል ብለው ነው የተነሱት። እኛ እንሰራዋለን ብቻ ሳይሆን የእነሱን መስራት ኋላ ላይ ነው የጠቀሱት። መጀመሪያ የጠቀሱት ግን የሰማይን አምላክ ጉዳይ ነው። እሱ ነው የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ የእሱ ባሪያዎች ተነስተን እንሰራለን ነው ያሉት። እና ችግሮች ከውጭም ከውስጥም ቢተባበሩም ስራው አልቆመም፣ አልተቋረጠም፣ ቀጠለ። መቀጠል ብቻ አይደለም፣ ስራው ተፈጸመ፣ ስራው ተጨረሰ። እግዚአብሔር አምላክ ስሙ የተመሰገነ ይሁን። አሁን የምንመለከተው የፈተናውን መፍትሄዎች ይሆናል። በፈተናው መካከል እግዚአብሔር መፍትሄም መውጫም ይሰጣል። ትፈተኑ ከምትችሉት በላይ እንዳትፈተኑ ይላል። ደግሞም ትታገሱ ዘንድ እንድትችሉ ይላል። ከፈተናው ጋር መውጫውን ያደርግላቸዋል ይላል። አንዳንድ ጊዜ ምንም መውጫ በሌለው ችግር ውስጥ እንደገባን ይመስለናል። ተመልከቱ አሁን ይህንን በነህምያ ዘመን የነበረውን ችግር፣ ከውጪ እጅ የሚያደክም ነገር፣ ከውስጥ እጅ የሚያደክም ነገር ካለ ወዴት ነው የሚካሄደው? መውጫ የለውም ማለት ነው። ተጋጥሟል ማለት ነው ዙሪያው ከውስጥም ከውጭም። ግን እግዚአብሔር መውጫ አለው። መውጫ አዘጋጅቷል። መውጫው ዋናው መውጫ ምንድን ነው? በምድር ያለው ነገር ክብብ አድርጎ መውጫን በሚከለክል ሁኔታ ሲዘጋ ምንድን ነው መውጫው ብላችሁ ብትሉ፣ ዋናው መውጫው ዋናው እምነት ነው። እምነት በማን የሚሆን እምነት? በሰማይ አምላክ። የሰማይ አምላክ ያከናውንልናል። ምዕራፍ 2 ቁጥር 20 ላይ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። ይሄ ነበር ምላሹ። ገና ሲያስቡ ገና ሲንቀሳቀሱ ለተሰማው ድምፅ የተሰጠው ምላሽ የእምነት ነው። የተቃውሞ ድምፅ፣ አድካሚ ለሆነ ድምፅ፣ ተስፋ አስቆራጭ ለሆነ ድምፅ የተሰጠው ምላሽ የእምነት ነው። በእግዚአብሔር የመታመን ምላሽ ነው። እርግጥ ነው እነሱም እኮ ውስጣቸውን ራሳቸውን ሲያዩት ጠንካራ ሰዎች አልነበሩም። እውነት ነው። በትልቅ ጉስቁልና ውስጥ የነበሩ የተጠቁ ሰዎች ነበሩ። ከውስጥ ይሄ ነው የሚታየው፣ በውጭ ዛቻ ነው፣ ማስፈራሪያ ነው ያለው። እና ከዚህ ሁሉ ውስጥ ሊወጡ የቻሉት በሰማይ አምላክ ላይ በመደገፍ ነው። በእግዚአብሔር መታመን። ሌላው መውጫ ምንድን ነው? መጨከን ነው። መጨከን። ሰንባላጥም ቅጥሩን እንደሰራን በሰማ ጊዜ እጅግ ተቆጣ፣ ተበሳጨም፣ በአይሁድም አላገጠ። በወንድሞቹና በሰማርያ ሰራዊት ፊት እነዚህ ደካሞች አይሁድ የሚሰሩት ምንድን ነው? ምዕራፍ 3 ከቁጥር 1 ጀምሮ ማነበው። እነዚህ ደካሞች አይሁድ የሚሰሩት ምንድን ነው? ይተውላቸዋልን? ይሰዋሉን? በአንድ ቀንስ ይጨርሳሉን? የተቃጠለውንስ ድንጋይ ከፍርስራሹ መልሰው ያድኑታልን? ብሎ ተናገረ። አሞናዊውም ጦቢያ ባጠገቡ ቆሞ በድንጋይ በሚሰሩት ቅጥራቸው ላይ ቀበሮ ቢመጣበት ያፈርሰዋል አለ። ሰንባላጥና ጦቢያ እየተቀባበሉ ብቻ የሚወረውሩትን የቃላት አይነት ማየት ይቻላል። ሆሮናዊውም ሰንባላጥ ባሪያውም አሞናዊው ጦቢያ ይላል። ጌታና ባሪያ ተባብረው መጀመሪያ ጌታው የሆነ ድምጽ ያሰማል። ከዛ በኋላ ደግሞ ባሪያው ይቀጥልና ይላል። ያለ ነገር ነው መቼም የሚጠበቅም ነው። እና በመቀጠል ኢሳይያስ ይጸልያል። አምላካችን ሆይ ተንቀናልና ስማ፣ መናቃችንን ስማ እያለ ይጸልያል። ስድባቸውን በራሳቸው ላይ መልስባቸው፣ በምርኮ ሀገር ለብዝበዛ አሳልፈህ ስጣቸው። በደላቸውንም አትክደን፣ ኃጢአታቸውንም ከፊትህ አይደምሰስ፣ በሰራተኞች ፊት አስቆጥተውሃልና። ጸሎት ከጸለየ በኋላ ይቀጥላል ስራው። የቅጥሩንም ስራ ሰራ፣ ቅጥሩም ሁሉ እስከ እኩሌታው ድረስ ተጋጠመ፣ የሕዝቡም ልብ ለስራው ጨከነ ይላል። መጨከን ነው ሌላው መውጫ። የጨከነ ያው ይወጣል ማለት ነው። እግዚአብሔር ይረዳኛል፣ አላቋርጥም ይሄንን ስራ፣ እግዚአብሔር ይረዳኛል የሚል ይወጣል። ሌላው ምንድነው? መቀናጀት ነው። መቀናጀት፣ መንቃት፣ ጥንቃቄ መጨመር የመሳሰሉ ነገሮች ናቸው። ነህምያ ስራውን በተቀናጀ መልክ የሚሰራ ሰው ነበረ። ሰንባላጥና ጦቢያም አረባውያንም አሞናውያንም አሽዶዳውያንም የኢየሩሳሌም ቅጥር እየታደሰ እንደሄደ የፈረሰውም ሊጠገን እንደተጀመረ በሰሙ ጊዜ እጅግ ተቆጡ። እነዚህ ሰዎች በቃ መቆጣት ብቻ ነው። ደህና ነገር ተሰራ መቆጣት ነው። ትንሽ ስራው ከፍ እያለ በሄደ ቁጥር ይቆጣሉ። ይኸው በመቀጠል ቁጥር 8 መጥተውም ኢየሩሳሌምን ይወጉና ያሸብሩ ዘንድ ሁሉም በአንድነት ተማማሉ።
የጋራ ቃል ኪዳን አደረጉ ማለት ነው። ወደ አምላካችንም ጸለይን፣ ከእነርሱም የተነሳ በአንጻራቸው ተጠባባቂዎች በሌሊትና በቀን አደረግን። ይሁዳም የተሸካሚዎች ኃይል ደከመ፣ ፍርስራሹም ብዙ ነው፣ ቅጥሩንም እንሰራ ዘንድ አንችልም አሉ። አሁን ደግሞ እንደገና ከውስጥ ይሄ ድምጽ ይሰማል። ጠላቶቻችንም ወደ መካከላቸው እስክንመጣና እስክንገላቸው ድረስ ስራቸውንም እስክናስተጓጉል ድረስ አያውቁምና አያዩም አሉ። ባጠገባቸውም የተቀመጡት አይሁድ መጥተው ከስፍራ ሁሉ ይመጡብናልና ይመጡብናል ብለው 10 ጊዜ ነገሩን። ከቅጥሩም በስተኋላ በኩል ባለው በታችኛው ስፍራ ሰይፋቸውን፣ ጦራቸውንም ቀስታቸውንም አስይዤ ሕዝቡን በየወገናቸው አቆምኳቸው። አይቼም ተነሳው፣ ታላላቆቹንና ሹማምንቱንም የቀሩትንም ሕዝብ አትፍሯቸው፣ ታላቁንና የተፈራውን ጌታ አስቡ፣ ስለ ወንድሞቻችሁም ስለ ወንዶችና ስለ ሴቶች ልጆቻችሁም ስለ ሚስቶቻችሁም ስለ ቤቶቻችሁም ተዋጉ አልኋቸው። በአንድ በኩል ያሰልፋል፣ በሌላ በኩል ደግሞ ማበረታቻ ይሰጣል። ሊዋጉ ከመጡ ደግሞ መዋጋት ነው የሚላቸው እኮ። ተዋጉ ምን ማለት ነው? በቃ እጅ አትስጡ ነው። ጠላቶቻችንም ይህ ነገር እንደደረሰልን እግዚአብሔር ምክራቸውን ከንቱ እንዳደረገው ሰሙ። ማለት አይንቁብንም ብለው የተማማሉት መሐላ ወሬው ደርሷቸው ጥንቃቄ እንደወሰዱ እነ ነህምያ ጥንቃቄ እንደወሰዱ ሲያውቁ እነዚያ ማለት ነው ትንሽ ለጊዜውም ቢሆን መለስ አሉ ማለት ነው። እኛም ሁላችን ወደ ቅጥሩ እያንዳንዳችን ወደ ስራችን ተመለስን። ሴራቸው አልሰራም ማለት ነው። ከዚያም ቀን ጀምሮ እኩሌቶቹ ብላቴኖች ይሰሩ ነበር። እኩሌቶቹም ጋሻና ጦር ቀስትና ጥሩርም ይይዘው ነበር። አለቆቹም ከይሁዳ ቤት ሁሉ በኋላ ቆመው ነበር። ቅጥሩንም የሚሰሩትና ተሸካሚዎቹ በአንድ እጃቸው ይሰሩ ነበር፣ በአንድ እጃቸውም የጦር መሳሪያቸውን ይይዙ ነበር። አናጢዎቹም ሁሉ እያንዳንዱ ሰይፉን በወገቡ ታጥቆ ይሰራ ነበር። ቀንደ መለከትም የሚነፉ በአጠገቤ ነበሩ። ታላላቆቹንና ሹማምንቱን የቀሩትንም ሕዝብ ስራው ታላቅና ሰፊ ነው፣ እኛም በቅጥሩ ላይ ተበታትነናል፣ አንዱም ከሁለተኛው ርቋል። የቀንደ መለከት ድምፅ ወደምትሰሙበት ስፍራ ወደዚያ ወደኛ ተሰብሰቡ፣ አምላካችን ስለ እኛ ይዋጋል አልኋቸው ይላል። በዚህ ሁሉ ውስጥ ምንድን ነው የምናየው? በዚህ ሁሉ ውስጥ የመቀናጀትን በንቃት የመሆንን ያለመዘናጋትን የመጠንቀቅን ነገር እናያለን ማለት ነው። የእግዚአብሔር ሕዝብ ይሄ ሁሉ ያስፈልገዋል። ይሄ ሁሉ ሕዝብ ይሄ ሁሉ ነገር ያስፈልገዋል። በተለይ መጨረሻ ላይ ማነው ነህምያ ስራው ታላቅና ሰፊ ነው፣ እኛም በቅጥሩ ላይ ተበታትነናል ብሎ የሚለው አባባል ብትንትን ብለን ነው እየሰራን ያለነው። ቢሆንም ምልክት ሲሰጥ ሰብሰብ ትላላችሁ ይላቸዋል። የቀንደ መለከቱን ድምፅ ወደምትሰሙበት ስፍራ ወደዚያ ወደ እኛ ተሰብሰቡ ይላቸዋል። ስንሰራ በተን በተን ብለን ብንሰራም ስንዋጋ ሰብሰብ ብለን እንዋጋለን ለማለት አይመስላችሁም? ህልውናችንን ለማስከበር ሰብሰብ እንላለን።
ስንሰራ ግን ያው በተን በተን ብለን ልንሰራ እንችል ይሆናል። የሚሰሩት ስራ የየግል ስራ አይደለም። አንዱን ቅጥር ነው የሚሰሩት። የተበታተኑትም ለስራው ነው እንጂ ለሌላ አይደለም። ዓላማቸው አንድ ነው እና ዓላማቸው አንድ ነው እና በተለይ እየከፋ ከመጣ አንድ ላይ ነው የሚሰለፉት። ሰብሰብ ይላሉ። ምልክት እንሰጣቸዋለን፣ ፈጠን ብላችሁ ትሰበሰባላችሁ ይላቸዋል። ፈተናዎች ነበሩ። ለእነዚህ ፈተናዎች ወይም ደግሞ ተግዳሮቶች ልበል መፍትሄዎቹ አንዱና ዋናው በእግዚአብሔር መታመን ነው ብለናል። ሌላው የልብ መጨከን ነው። ሌላው ደግሞ አሁን የተመለከትነው በመቀናጀት፣ በንቃት እና በጥንቃቄ መሆን ነው። እነዚህ ነገሮች ባይኖሩ ለጥቃት መጋለጥ ይሆናል። ለእግዚአብሔር ሕዝብ እነዚህ ነገሮች ዛሬም ቢሆን ያስፈልጋሉ። ዛሬም ቢሆን ያስፈልጋሉ። የእግዚአብሔር ሕዝብ ንቁ ሕዝብ መሆን አለበት። እየሆነ ያለውን ነገር የሚገነዘብ ሕዝብ መሆን አለበት። እየሆነ ላለው ነገር የሚሰጠውንም አጸፋ ማወቅ ይኖርበታል። አጸፋውን ደግሞ በተናጠል ሳይሆን የሚሰጠው በህብረት ነው። በህብረት ነው። ሌላው መፍትሄ ወይም ደግሞ ሌላው መውጫ ምንድን ነው? በከንቱ ወሬ አለመናወጥ ነው። የእግዚአብሔርን ሕዝብ ምንም አይነት ወሬ ሊያናውጠው አይገባም። ምንም አይነት ሐሳብ የእግዚአብሔርን ሕዝብ ልቡን እንዲጥል ሊያደርግ አይገባም። ነህምያ በተቻለ መጠን ልቡ እንዳይወድቅበት ለራሱም የተጠነቀቀ ወገኖቹንም እንደዚሁ ልባችሁ አይውደቅ፣ ልባችሁ አይውደቅ እያለ ሲያበረታታ የነበረ ነው። ማለት ልባችሁ ይጨክን፣ ተዋጉ፣ እግዚአብሔርም ከኛ ጋር ይዋጋል በሚል አይነት ማለት ነው። የማይናወጥ ነበረ ነህምያ። የእግዚአብሔርን ሕዝብ የሚያገለግሉም እንደዚሁ የማይናወጥን ልብ የያዙ ሊሆኑ ይገባል። ሌላው ደግሞ ውስጣዊ ችግሮችን በውይይት መፍታት ነው። በምዕራፍ 4 ላይ ተዋጉ ይላቸዋል። ምዕራፍ 5 ላይ ግን የውስጥ ችግር ሲነሳ ተዋጉ አይልም። በርትታችሁ ተዋጉ፣ የገዛ ወንድሞቻችሁን ጨክናችሁ ተዋጉ አይልም። እዚህ ጋር ያለው የችግር አፈታት ዘዴ እየተለየ ነው። እዚህ ጋር ያለው መንፈሳዊ ነው።
ከውጭ የሚመጣውን እንደው ከፍቶ አፍጦ ከመጣ እንዳመጣጡ ትመልሳላችሁ፣ ትዋጋላችሁ ነው። ከውስጥ የሚነሳው ግን በውይይት ነው፣ በውጊያ አይደለም ማለት ነው። አያችሁ ልዩነቱን? ልዩነት አለው። መሳሪያው ልዩ ልዩ ነው። መሳሪያው ከውስጥ ለሚነሳው ውይይት ነው። ሰብስቦ ነው ያወያየው። ትክክል አይደለም ይሄ ነገር። ከነ ጦቢያ ጋር ከነ ሰንበላጥ ጋር ውይይት መቀመጥ አይቻልም፣ አይቻልም። እነሱም ለውይይት ጠርተውት ነበረ። ውይይት ይሁን ብቻ እንገናኝ የሚል ስብሰባ ጠርተውት ነበር። ምዕራፍ 6 ላይ ስትመለከቱ ጠርተውት ነበር። ሰውየው ንቁ ስለሆነ እጃቸው አልገባ አለ እንጂ አልመጣም አለ እንጂ ጠርተውት ነበር። ሰንባላጥና ጌሳም መጥተህ በኦኖ ቆላ ውስጥ ባሉት መንደሮች እንገናኝ ብለው ላኩብኝ። ነገር ግን ክፉ ያደርጉብኝ ዘንድ ያስቡ ነበር። እኔም ትልቅ ስራ እሰራለሁ፣ እወርድም ዘንድ አይቻለኝም። ወዳላችሁት ቦታ መምጣት አልችልም፣ ጊዜ የለኝም፣ ትልቅ ስራ ላይ ነኝ። እነሱ ስራ ቢያጡ ታዲያ እሱ ስራ አለው። ትልቅ ስራ እሰራለሁ፣ ወርድም ዘንድ አይቻለኝም። ስራውን ትቼ ወደ እናንተ በመውረዴ ስለምን ስራው ይታጎላል ብዬ መልእክተኞችን ላኩባቸው። እንዲህም ቃል አራት ጊዜ ላኩብኝ። እኔም እንደፊተኛው ቃል መለስኩላቸው። አራት ጊዜ ይገርማል። እሱም አልቦዘነላቸው። እኔም እንደፊተኛው ቃል መለስኩላቸው። ሰንባላጥም እንደፊተኛው ጊዜ ብላቴናውን አምስተኛ ጊዜ ላከብኝ። በእጁም ውስጥ አንተና አይሁድ አመፅ እንድታስቡ ስለዚህም ቅጥሩን እንድትሰሩ ንጉሳቸውም ትሆን ዘንድ እንድትወድ በአሕዛብ ዘንድ ተሰምቷል፣ በአሕዛብ ዘንድ ተወርቷል ይለዋል። ደግሞም ንጉሥ በይሁዳ አለ ብለው ስለ አንተ በኢየሩሳሌም ይናገሩ ዘንድ ነቢያትን አቁመሃል። አሁንም ለንጉሱ ይህን ቃል ያወሩለታል። እንግዲህ መጥተህ በአንድነት እንማከር የሚል ክፍት ደብዳቤ አስይዘው ነው፣ አጀንዳውን ጭምር አስይዘው ነው የላኩለት። ስብሰባ ነው። አሁን መጨረሻ ላይ እንደምናየው ስብሰባ ነው። በስብሰባ በውይይት የሚሆን አይደለም። ከነሰንባላጥ ጋር ያለ ነገር ሊያስቀሩት ነው እንጂ የጠሩት እዚያው መልስ ሰጠ ለዚህኛው። እኔም አንተ ከልብ ፈጥረኸዋል እንጂ እንደተናገርከው ነገር ምንም የለም ብዬ ላኩበት። እነርሱም ሁሉ ስራው እንዳይፈጸም እጃቸው ይደክማል ብለው ያስፈራሩን ዘንድ ወደዱ። አሁንም አምላክ ሆይ እጄን አበርታ እያለ ይጸልያል። የሱ ይበቃ ይጸልያል። የሆነ ነገር ሲገጥመው ይጸልያል፣ ይጸልያል፣ ይጸልያል። እግዚአብሔርም ንቃቱን ሰጥቶታል። ወጥመዳቸው ውስጥ አልገባ አለ። ይህንን ያመጣሁት ለምንድን ነው? በዛ ዘመን ይህንን እንመለከታለን። በዚህ ዘመን ደግሞ ከውጭ የሚመጣውን ችግር የምንፈታበት መንገድ አለ። ከውስጥ የሚነሳውን የምንፈታበት መንገድ አለ። ይለያያል ነው። ለይተን ማወቅ አለብን። ጌታን የማያውቅ ዓለማዊ የሚያመጣው የሚያነሳው ችግር አለ። ብትወያዩ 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 የማትፈቱት ነው ብዙ ነገር። ውይይት ሳይሆን አጭር መልስ ነው የሚያስፈልገው። አጭር እንወያይ ይሉን ነበር። እኛም አንድ ሰሞን ያኔ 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 ድሮ እንወያይ እስቲ አሳምነኝ ላሳምንህ ይሉ ነበር። እግዚአብሔር የለም ብያለሁ፣ የለም ብያለሁ፣ በተጨባጭ አሳየኝ፣ በ logic ተነጋግረን እንተማመን ይሉ ነበረ። ያ ሌላ፣ ይሄ ሌላ። ጌታ ኢየሱስ ክርስቶስ እኮ ፍልስፍና አይደለም፣ ሕይወት ነው። ሕይወት ነው ኢየሱስ። ሕይወትን እንዲያው ሕይወትን በመቅመስ ነው የሚያገኙት እንጂ በውይይት ነው እንዴ? በውይይት ውሃ በውይይት ነው እንደሚጠጣ። በቃ እንደዚሁ ነው ማለት ነው። ውሃ እንዴት ጥም እንደሚያረካ ጠጥቶ ማየት ነው። እና ጌታ ኢየሱስ ክርስቶስን ተቀብሎ ማየት ነው። በቃ ተቀብሎ ማየት ነው እንጂ ለውጡ ስለ ጌታ ስለ ኢየሱስ ክርስቶስ ስለ ስራው ስለ ታምራቱ ስለ ፍቅሩ ስንወያይ በጣም የሚገባን እኛ ነን። አሁን ብንጣላ እንኳን ኧረ ስለ ጌታ ስለ ጌታ እንደው ስለተሰቀለልን ጌታ ሲባል እንግባባለን እኛ እዚህ። እዛ ስለ ጌታ ብላችሁ ብትሉ ይገባዋል? ምክንያቱም እዚህ ዳግመኛ መወለድ አለ፣ እዚህ የእግዚአብሔር ልጅነት አለ፣ እዚህ ከሞት ወደ ሕይወት የመሻገር አይነት ነገር አለ። እዚህ ቤተሰብነት አለ፣ እዚህ መንፈስ ቅዱስ አለ። እና ስንወያይ ስንወቃቀስ እንኳን ምን እያለን እንዳለን ለሌላው ይገባዋል። ወደዚህኛው ካልተሻገረ ሰው ጋራ ተወያይታችሁ ምን ታደርጋላችሁ? እና አጥር አድርጎ ዞር ነው። ማለት አንመስክርለት እያልኩ አይደለም እኔ ያለሁት። መመስከር አንድ ነገር ነው፣ መጨቃጨቅ ሌላ ነገር ነው። በቃላት መዋጋት። አንዳንዴም እኮ በቃ ልክ እንደዛ እንደዛ ይቃጠናል። እኛም ማለት በቃ የሆነ ነገር አናንሳ፣ አንስተን አንወርውር እንጂ በቃ እንዴት ልበላችሁ፣ ብዙ ነገር እናወርዳለን የማያምን ሰው ስናገኝ። ይሄ በውስጥህ ያለው ምናምን እያል ውስጥህ የሞላው ነው አሁን እኔን እየተዋጋኝ ያለው። እና ሰይጣን አሁን ይሄ እንደው እጅ ቢጫንብህ አንተ እያልን ስንቱን ሰው ስንት ነገር ስንት ነገር ብለናል። እና ማለት በቃ ጌታን ካላወቀ እስካላወቀ ድረስ ያላወቀ ሁሉ አጋንንታም ነው ብሎ ማሰብ አግባብ አይደለም፣ አግባብ አይደለም። አለ በእርግጥ አልፎ አልፎ የተያዘ ይኖራል። እና ግን ሰውን እንዲያው በቃ እንደሱ ሁሉንም ሰው እንዲያው በጅምላ ሰይጣናም ማለት ጥሩ አይደለም። ደግሞ ይሄ እንደዚህ ማለትስ ያቀርባቸዋል ወደ ጌታ? አያቀርባቸውም፣ አያቀርባቸውም። ስለዚህ እንደው እንዴት በውጭ ካሉት ጋር እንዴት እንደምንነጋገር ማወቅ አለብን፣ ማወቅ አለብን። ስለ ወንጌል የመስማት ፍላጎት ካሳዩ፣ ፈቃደኝነት ካሳዩ፣ እኛን የሚሰሙ አይነት ሆነው ከቀረቡ ወንጌሉን እንነግራቸዋለን። ይሄ ውጊያ አይደለም። በመካከሉ ለማወቅ ብቻ ከመፈለግ የሚያነሱትንም ጥያቄ ለመመለስ እንሞክርላቸዋለን። ግን አተካሮ፣ ጭቅጭቅ፣ ዱላ ቀረሽ ነገር አግባብ አይደለም። ሰፊ የሆኑ ንግግሮችና ውይይቶችን እዚህ ቤት ውስጥ ስናደርግ ነው እንደው ፍሬያማ የምንሆነው። በጣም ፍሬያማ እንሆናለን። እሱም አንዳንዴ እያስቸገረን ነው። እግዚአብሔር መቼም ይርዳን እንጂ አንዳንዴ ማለት ነው። እና ግን ቢሆንም እንግባባለን። እንደ እርስ በርስ የመበዳደልም ነገር የተሳሳትነው ነገርም እንደዚህ ካጋጠመን ስንነጋገር ከአንዱ መጽሐፍ እየጠቀስን ስለሆነ የምንነጋገረው ቅርብ ነን ለመግባባት ማለት ነው። አሁን የዚህን ዓለም ፍልስፍና የያዘን ሰው፣ መጽሐፍ የያዘ ሰው መጽሐፍ ቅዱስ ይዞ ሲሆን እኮ በቃ በጣም ሩቅ ነው የሚሆነው መንገዱ ሩቅ ነው። እዚህ ጋር መግባባቱ በጣም ቅርብ የሚሆነው መጽሐፉ መካከላችን ስላለ ነው። መግባባቱ በጣም ቅርብ የሚሆነው ጌታ ኢየሱስ ክርስቶስ በመካከላችን ስላለ ነው። አበዛው፣ ላሳጥረው። አሁን እንዴት አድርጌ ነው የማሳጥረው? ወደ ውስጥ ስንመጣ ችግሮቻችንን የምንፈታበት መንገድ ለየት ይላል። ውይይት ይባላል። እሱ ትርጉም ያለው ውይይት ማካሄድ እንችላለን በውስጥ። ከውጪ ግን ውይይት አይደለም እየፈለጉ ያሉት እነዚህ ሰዎች። እውነት ለመናገር ውይይት ይበሉት እንጂ ውይይት አይደለም። በዚህ ጉዳይ ላይ ነው ነህምያ የነቃው ነው። አንነጋገር፣ አንወያይ በጅምላ ለማለትም አይደለም። ግን ማን በምን ሀሳብ ውስጥ ሆኖ ምን እያለ እንዳለ እንለይ። እንደ ነህምያ በአጭሩ የሚመለሰውን በአጭሩ መልሰን ወደ ስራ እንግባ ነው። ሰፊ ጊዜ ወስደን በብዙ ትዕግስትና በብዙ ድካም ውስጥ ያለውን ነገር ደግሞ እንፈታለን ችግራችንን። ውስጣዊ ችግሮችን በውይይት መፍታት። ሌላው በነህምያ ሕይወት ውስጥ ትናንት ያየነው ራስን መጥኖ ማኖር የሚለው ነው። የኑሮ ጫና ከመፍጠርም ሆነ ከመጨመር መቆጠብ፣ በሌሎች ላይ መቆጠብ፣ በመልካም ምሳሌነት፣ የኑሮ ምሳሌነት ጫና መቀነስ ከሰዎች ላይ። ሰዎች እኛ ስናገለግላቸው ምን ይሰማቸዋል? ምን ይሰማቸዋል? አገልጋይ ከተገልጋይ ጋር ያለን ግንኙነት ምን ይመስላል? ሸክም ሆነንባቸዋል ወይስ ሸክም ተካፋይ ሆነንላቸዋል? ነህምያ ሸክም ተካፋይ ነው ሆኖ የምናየው እንጂ እሱ ራሱ ሸክም አልነበረም ህዝቡ ላይ። የተሸከምነው ነገር ከበደብን ብለው ሲመጡ ሸክማቸው የሚቃለልበትን መንገድ ያፈላለገ ሰው ነው ነህምያ። በምሳሌነት ደግሞ እሱ ራሱ ሸክም ላለመሆን የተጠነቀቀ ሰው ነው። እኛ ሸክም የሆን አይመስለንም ስናገለግል። ሸክም ለራሱ ይሰማዋል እንደ ሸክም ሆኛለሁ ብሎ ይሰማዋል። አንድ ኩንታል አንስታችሁ ብትሸከሙ ኩንታሉ እኔ እኮ ሸክም ነኝ ይላል አይልም? ተሸካሚው ነው መሸከሙን የሚያውቅ። እና እንዴት ነው እንከብዳለን ወይስ እንቀላለን? እንከብዳለን፣ እንቀላለን? ይሄ በጣም መጠየቅ ያለበት ጥያቄ ነው። ምን ይሰማቸዋል? የአገልጋይ ተገልጋይ ግንኙነት፣ የመሪና የተመሪ ግንኙነት ሲመረመር ምን ይመስላል? ሰዎች እኛ በአካባቢያቸው ስንሆን ምን ይሰማቸዋል? ከአካባቢያቸው ስንርቅስ ምን ይሰማቸዋል? ፈተናው እዛ ጋር ነው ያለው። ሸክም ከሆን ምንድን ነው የሚሰማው? በአካባቢ ስንሆን ዝምታ ይሰፍናል። ዘወር ስንል እፎይ እፎይ የሚል ድምፅ ነው የሚሰማው። ትንሽ ተንፈስ ዘወር ስንል ማለት ነው። ሸክም ካልሆን ደግሞ ስንርቅ ቅሬታ ይሰማል። ስንቀርብና በአካባቢ ስንሆን መጽናናት፣ ደስታ፣ ምቾት ይሆናል ማለት ነው በአካባቢ ስንሆን። ስለዚህ የምንኖረው ከብደን ይሁን ቀለን ይሁን በዚህ ማወቅ ይቻላል። ይህን ለእኛ ለምን ትነግረናለህ ትሉኝ እንደሆን እንጃ። ለጊዜው ተገልጋይ የምትባሉ ብትኖሩ፣ ለጊዜው ተመሪ የምትባሉ ብትኖሩ፣ አንድ ቀን ደግሞ አገልጋይ ትሆኑ ይሆናል። የዚያን ጊዜ እንዳትከብዱ ብዬ ነው። አንድ ቀን መሪ ትሆኑ ይሆናልና መሪ የሆናችሁ ዕለት እንዳትከብዱ። ልቤን የሚነካኝ አንድ አባባል አለ መጽሐፍ ቅዱስ ውስጥ፣ የከብት እረኞች የተናገሩት ነው። ኋላ ላይ እነግራችኋለሁ። አንድ ጊዜ ዳዊት አብረውት የነበሩትን ያገለግሉት የነበሩትን ሰዎች አስይዞ በስደት ላይ በነበረ ጊዜ ማለት ነው። ናባል የሚባል ሰው በጎቹን አሸልቶ ግብዣ ነገር አዘጋጅቷል የሚል ወሬ ስለሰማ ካዘጋጀኸው ላይ ትንሽ ላክልኝ እባክህ ብሎ ላከ። ሰዎቹ ሲሄዱ ጌታችን ዳዊት አንተ ጋር ልኮን ነው የመጣ ነው፣ ግብዣ ማዘጋጀትህን ሰምቶ ይሉታል። ዳዊት ማን ነው አለ ናባል። ማን ነው ዳዊት? ዛሬ እኮ ከጌቶቻቸው ቤት የኮበለሉ ብዙ ባሮች አሉ። ከነዛ አንዱ ነው ለማለት ነው። ሽፍታ ለማንም ሽፍታ አንስቼ ለሸላቾቼ ካረድኩት ላይ ልላክ እንዴ የሚል አይነት መልስ ሲሰጣቸው እያዘኑ ተመልሰው ሄዱ። እቤት ውስጥ ይችን የሰሙ የናባል ከብት ጠባቂዎች ነበሩ። እነሱ ደግሞ ወስደው እዚያ ለዳዊት ወሬውን ከነገሩ በኋላ የተፈጠረውን ስሜት አውቀዋል። ዳዊት ተቆጣ። ሰውም አይደል ተቆጥቶ ይህንን ሰው እመታዋለሁ ብሎ ለመምጣት ሲዘጋጅ እነዚህ ደግሞ ወሬ ለናባል ሚስት ይነግራሉ። አቢግያል የምትባል እና ምን አሏት? እነኚህ ሰዎች ማለት ዳዊትና አብረውት ያሉት ማለት ነው፣ ከኛ ጋር የኛ ከብቶቻችንን በምናሰማራባቸው ቦታዎች እንደ አጥር ሆነው ነው የኖሩልን። እንደ አጥር። ይሄ ነው ልቤን የነካኝ። ምን ማለት ነው? ከበጎቻችን አንድ አልነጠቁም። ማንም ሽፍታ እንደሚያደርገው ጉልበታቸውን በመጠቀም እየነጠቁ አልበሉንም። እንዲያውም እኛ ከእነሱ እዛ አካባቢ መኖራቸውን ስናውቅ ያለ ስጋት ነው የምንኖረው። ለእኛ አስጊ አልነበሩም። እንዲያውም እንደ ጠባቂ እንደ ከለላ ሆነውልን ነው የኖሩት። አሁን ግን ይኸው ዳዊት መልእክተኛ ቢልክ ጌታችን ሰድቦ መለሳቸው። እነሱ መርቀውት ሊሄዱ ነበር የመጡት። እሱ ደግሞ ሊመርቁት የመጡትን ሰድቦ ሰደዳቸው። እና አሁን በዚህ ቤት ላይ ክፉ እንዲመጣ ታስቧል። ስለዚህ የምታደርጊውን ነገር ተመልከች እና እወቂ ያሏት። አሰበች። አብራ ልትመታ ነው። እሷ ጉዳዩን ብዙም አላወቀች። ደግሞ ሰውየውን ጸሐፊው ምን ይለዋል መሰላችሁ? ጸሐፊው ናባልን ምን ይለዋል መሰላችሁ? ባለጌ ነው ይለዋል። ሰውየው ግን ባለጌ ነው ይላል። ማለት ሊመርቁት የሚመጡትን ሰዎች የሚሳደብ። ውለታ የዋለለትን የማያውቅ አይነት ማለት ነው። ሴትዮዋ ደግሞ አእምሯ ትልቅ ነው፣ ባለ አእምሮ ይላታል። የታሰበውን ነገር በቤታቸው ላይ ሊደርስ የነበረው መዓት ለመመለስ አሰበችና ተነስታ የሚበላ የሚጠጣ ነገር አሰባስባ አስጭና ጉዞ ጀመረች። ጉዞ ጀመረች። ዳዊትን መንገድ ላይ አገኘችውና ለዘብ ባለ ቋንቋ ተናግራ አበረደችው። ታሪኩን አንብቡ። መጽሐፍ ቅዱሳችን ውስጥ እንዴት እንዴት አይነት ታሪኮች አሉ መሰላችሁ? መጽሐፍ ቅዱስ ያላነበባችሁ ካላችሁ አንብቡ ባካችሁ። መጽሐፈ ሳሙኤልን፣ መጽሐፈ ነገሥትን እና እነዚህን ሁሉ አንብቧቸው። አሁን ደግሞ እስከ ነገ ድረስ መጽሐፈ ነህምያን አንብቡልኝ። በጣም ትምህርት ሰጪ የሆኑ ብዙ ታሪኮች አሉ እዚያ ውስጥ። እኛ እንግዲህ እነዚህን እያነበብን ነው የተማርነው እና እናንተም ባካችሁ አይቅርባችሁ ለማለት ነው።
ሰዎች ምን ይሰማቸዋል? እኛ በአካባቢያቸው ስንሆን ስጋት ነው የሚሰማቸው ወይስ እንደው ዘና ማለት ነው የሚሰማ? አሉ እነሱ አሉ አገልጋዮቻችን እግዚአብሔር ይመስገን ነው የሚሉት። እንደዚያ የሚሉ ከሆነ እግዚአብሔር ይመስገን። አሉልን ነው የሚሉት ወይስ አሉብን? እግዚአብሔር አምላክ ይርዳና። መቼም እኛ እዚህ ጋር ወጥተን የምናገለግል ሰዎች አይታወቅንማ፣ ብዙ አይታወቅን። ከብደን ይሁን ቀለን ይሁን አይታወቅን። እኔ መቼም ያው ከንግግሬም እንደምትረዱት መቅለል እፈልግ ነበረ፣ መቅለል እፈልግ ነበረ። ግን አንዳንድ ሰዎች የሚናገሩት ነገር ያስገርመኛል። እዚያ ማለት ነው። አብረን የምናገለግል ሰዎች አለን እዚያ እና እኔ ይኸው አንተን ከማናገር ጋሼ ፓስተር ተሾመ ወርቁ ይባላል። እዛ እኛ ቤተ ክርስቲያን አብረን ለረጅም ዘመን አገልግለን ጋሼን ማናገር ይቀለኛል፣ ትከብደኛለህ አንተ፣ ምክንያቱም ፊት ያስፈራል ይሉኛል። እና በቃ ፊቴን ምን ላድርገው እላለሁ። ልቤ እንደ ፊቴ አይመስለኝም። አንድ ጊዜ ደግሞ አንዱ ይነግረኛል፣ ቆይቶ ሌላ ጊዜ ይነግረኛል የተባባሉትን ከጓደኛው ጋር። መጀመሪያ አንተን አይቼ ከተመለስኩ በኋላ አለ ተስፋዬን አገኘሁት ብዬ ነገርኩት አለ። እና ስነግረው እንዴት ነው እንዴት አይነት ነው ምናምን አለኝ። ይጫወታል ምናምን። ዝግ ነው አልኩት አለ። ዝግ ነው። ኋላ እኮ ነው፣ ኋላ ከተግባባን በኋላ ነው የሚነግረኝ። በእርግጥ መጀመሪያዎቹ አካባቢ ዝግ ነበርኩ ይመስለኛል። መቼም እኔ አስተዳደጌ ገጠር ውስጥ ነው እና ይርጋለም ቆይቼ አዲስ አበባ ለመጀመሪያ ጊዜ በሆነ ምክንያት መጣሁና ሰዎች በቃ መጠየቅ የማልፈልገውን ነገር እየጠየቁ አበሳጩ። ምንድን ነው የሚጠይቁኝ? ቤተ ክርስቲያናችሁ እንዴት ናት? አባሎቻችሁ ስንት ናቸው? አስራት የሚከፍል ከነሱ ውስጥ ስንት ነው? ምናምን እያሉ የሚጠይቁኝ ሰዎች አጋጠሙኝ። ምን ሊያደርግላቸው ነው የሚጠይቁኝ? ምን ሊያደርግላቸው? ስንትስ ቢሆኑ እኛ ትንሽ ነን። ተማሪ ይበዛል። አስራት ከፋይ ደግሞ ሁለት ነው ሶስት ሰው ነው የነበረው። እና ያንን ደግሞ መናገር አልፈልግም። ለምን ይጠይቁኛል? እና በኋላ ምን አልኩት፣ አንዱ ሲጠይቀኝ
ጋሽ ተሾመ ሲመጣ ጠይቀው አልኩት። በኋላ ያገኘዋል። ጓደኛሞች ናቸው። አዲስ አበባ ላይ ይገናኙና አንተ
ልጁን እንዴት እንዴት አድርገህ ነው ቆላልፈህ የለቀቅከው? እንዳለው ሰምቻለሁ። እና ለዚህ ነው መጀመሪያዎቹ አካባቢ ዝግ ሳልሆን አልቀርም ያልኩት። ባጭሩ ምንድን ነው፣ እኔ መክበድ አልፈልግም። በቃ በልቤ መክበድ አልፈልግም።
ግን አይታወቀኝም እኮ ነው የምላችሁ። ቢያንስ ቢያንስ እንደው በልባችን ለመክበድ አንፈልግ። የሆነ ከባድ ከባድ እኔ እኮ ጌታ አከበረኝ ነኝ እንዴ ብለን በጣም አንክበድ። ምንም አንሆንም። ቀለል አድርገን ራሳችንን እንደ አገልጋይ ብናቀርብ ምንም አንሆንም። ምንም። አገልጋይ ደግሞ መክበድ የለበትም። አለዚያ አገልጋይ የሚለውን መጠሪያ ወይ ቢመልስ ይሻላል። መክበድ ከፈለገ ማለት ነው። እሺ፣ ለምን እንደነገርኳችሁ ገብቷችኋል። አሁን ባትሆኑም አንድ ቀን ትሆኑ ይሆናልና አትክበዱ ለማለት ነው። አንዳንድ ጊዜ ችግር የምንሆነውም እኛው ነን። ችግር ፈጣሪ፣ የውስጥ ችግር ማለት የውስጥ ችግር እና ስለዚህ እኛ አንሆን፣ እኛ ፈቺ እንሆን እንጂ ፈጣሪ አንሆን። በመልካም ምሳሌነት ለመኖር ከተጣጣርን እንቀንሰዋለን ችግሩን። በመጠን በመኖር ማለት ነው። በመጠን በመኖር በእግዚአብሔር እና በሰው ፊት በዚህ መቀነስ ይቻላል ማለት ነው። ችግሮች ይኖራሉ። ከችግሮቹ ሁሉ ደግሞ ከባዶቹ ወይም ክፉዎቹ እንደ ነህምያ ባሉ ሰዎች የሚፈጠሩት ይሆናሉ። ከነ ሰንባላጥም ይልቅ ከነ ጦቢያም ይልቅ እንደ ነህምያ ባሉ ሰዎች የሚፈጠር ችግር ይከብዳል። ያኛው መመከት ይቻላል። ከውጭ ያለው መመከት ይቻላል። እንዴት አድርጋችሁ ትመክታላችሁ? ውስጥ ነው ያለው። ውስጥ ያውም ከውስጥ ውስጥ ነው ያለውና ይቸግራልና ችግር ፈቺ እንዲያደርገን እግዚአብሔር ባስቀመጠን ቦታ ችግር ፈጣሪ አንሁን። ጌታ አምላክ ይርዳን።